بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ አሁን ደግሞ ስለ ጁምዓ የምናወራበት ይሆናል ማለት ነው። ጁምዓ ሶላት በእያንዳንዱ ግለሰብ ላይ ዋጅብ ነው። በዚህ ዑለሞች ብለዋል። ለሴት ልጅና ለባሪያ መሰሎች ሲቀሩ ወንድ ልጅ ባሊግ የሆነ ሰው ግዴታ ሆኗል ብለዋል። እንግዲህ እሳቸው ይህን ካልን ግን ትልቁ እሳቸው የፈለጉበት አሁን ጁምዓ ለመሰገድ ሸርጡ ምንድነው? መስፈርቱ ምንድነው? አንድ አካባቢ ጁምዓ ስገዱ የምንላቸው ምን መስፈርት ሲያሟሉ ነው? ኢንሻአላህ በሻፊ መዝሀብ እንዴት እንደሆነ እናየዋለን። شروط الجمعة ጁምዓ እኮ ለመሰገድ መስፈርቶች ስድስት ናቸው። أن تكون ልትሆን ነው كلها ሶላት ወቅቷ ሶላታ ሁሉ ጁምዓ ስንት ረክዓ? ሁለት ረክዓ፣ ሁለት ረክዓ ከነ ኹጥባ ሁሉ ምን ልትሆን ነው? في وقت ጊዜዋ ከዙሁሪ በዙሁር ወቅት በዙሁር ጊዜ ሊሆን ነው። وأن تقام ልትፈጸም ደግሞ في خطة البلد አንድ ሀገር ወይም ከተማ ላይ እኮ ልትፈጸም ነው። وأن تصلى ልትሰገድ ነው جماعة ሲሰገድ በጀማዓ ነው እንጂ የሚሰገደው በ group ወይም ደግሞ ማለት በጀማዓ ወይም በስብስብ ነው እንጂ ለየብቻ ዙሁር ሱና እንደምንሰግደው ወይ ዐስር ሱና እንደምንሰግደው ሰው ተበታትኖ አይቻልም። وأن يكون ሊሆን ነው 40 አሕራረን ጨዋዎች ذكورا ወንዶች بالغين የባለጉ የሆኑ مستوطنين የአገር ሰዎች የዛ ሀገር ነዋሪዎች የሆኑ። እዚህ ላይ እሳቸው ምንድነው የሚሉት? بالغين مستوطنين። ስለዚህ مستوطنين ና بالغين ማለት ምንድነው? بالغين ማለት የባለጉ ናቸው። በፊት አይተነዋል። የመባለግ ወይም አንድ ሰው ለአቅመ አዳም ወይም ለአቅመ ውጁብ ለአቅመ ግዴታ ደርሷል የምንለው መቼ ነው ከተባለ ሁኔታዎችን አይተናል ባሳለፍ ነው ማለት ነው። እነዛ ጋር ሲሆን ነው አለ። ይሄ ብቻ አይደለም። ሌላ ደግሞ مستوطنين የሀገር ሰዎች መሆን አለባቸው። አንድ ሀገር ነዋሪዎች፣ ሙሳፊር አይገደድም ማለት ነው። ግን 40 ሰው መሆን አለባቸው። ሻፊ መዝሀብ ይሄን አቋም ይዘዋል። ሐንበልዮች በአንድ ቀውላቸው ይሄን አቋም ይዘዋል። በአንድ ቀውላቸው ሻፊዮች ሙሉ በሙሉ አሉ። ሐነፊዮች ሐንበልዮች በአንድ ቀውላቸው ይዘዋል። ሁለት መዝሀብ ተካተለ። ሶስተኛው ደግሞ ሐነፊዮች ናቸው። ሐነፊዮች ግን ብለዋል ሶስት ሰው ከሆነ በቂ ነው ብለዋል። ኹጥባ የሚያደርገውና ሁለት አድማጭ ማለት ነው። እነዚህ ካሉ ይበቃል ብለዋል። ይህን አቋም ማን ያዘው? ሐነፊዮች ይዘውታል። አቡ ዩሱፍ የሚባሉ ሼክ ኢማም ሻፊ የአቡ ሐኒፋ ደረሳ ይሄን ይዘውታል። وكذلك ደግሞ ኢብኑ ተይሚያ رحمه الله تعالى ይሄን አቋም መርጦታል። ኢብኑ ማጅ وكذلك ዑተይሚን ይሄን አቋም ይዘዋል። ይሄን ካልን በኋላ ሶስተኛ አቋም ደግሞ ምንድነው? ሁለት ሰው በቂ ነው። አንዱ ሙአዚን፣ አንዱ ደግሞ ሰላት አፍዋን አንዱ ኹጥባ የሚያደርግ ኢማምና አድማጭ አንድ ካለ በቂ ነው ብለዋል። ይህን አቋም እነ ዳውድ ዛህሪ ወስደውታል። وكذلك ሸውካኒ رحمه الله تعالى ይህን አቋም የተሻለ እንግዲህ والله أعلم ጀማዓ የሚባለው ነገር እስካሟላ ድረስ ሶስትም ሆኑ ከዛም በላይ መስገዱ ጁምዓ የተሻለ ነው ማለት ነው። ሶስትና ከዛም በላይ ሆኖ ከሰገዱ የሚበቃ ይሆናል ማለት ነው። وأن تكون الصلاة ሶላቱ ትሆኑ ከዛም በኋላ ምናምን ደግሞ وألا تسبقها وألا ላይቀድማት ነው። وألا تسبقها ላትቀድማት ነው። ولا تقارنها አብሯት ላይገኝ ነው። جمعة ጁምዓ ሶላት في تلك البلد በዛች ሀገር በአንዲት ሀገር ሁለት ጁምዓ ሶላት አይሰገድም። እሳቸው እንግዲህ ምን አሉ? وألا تسبقها ላይቀድማት ነው አንድ ولا تقارنها ወይ ከሷ ጋር ላይገጥም ነው። ጁምዓቱ ጁምዓ እኮ ነው። في تلك እዛች ማለት ጁምዓ እዛ ጁምዓ የሚሰገድባት ሀገር አገሪቱ ጠባብ ከሆነች ሁለት ቦታ መስገድ አይቻልም። አምስት እስከሆነ ድረስ ነው ብሻ ነው የተሻለ ቀውል ነው። والله أعلم። አንድ አካባቢ መስገድ የተቻለ መበታተን ተገቢ አይደለም። ገጠር አካባቢ የጅምዓ ወይ ደግሞ የጀማዓ ሶላት የሚባል አለና የጀማዓ መስጊድ የሚባል አለ። እዛ ጅምዓ ይሰገድበታል፣ ሌላው መስጊዶች ይዘጋሉ። ስለዚህ አካባቢ ቅርብ ከሆነ አንድ መስጊድ መሰገድ የሚችል ከሆነ ጥሩ ነው። አሁን እንደዚህ አዲስ አበባ ብዙ ክፍለ ሀገር አሁን የሚሰፋ ነው። እንደዛ አካባቢ ግን ሲሰፋና የማይመች ከሆነ ግን ይቻላል። ከዛ ውጭ ከሆነ ግን አይቻልም ማለት ነው። ወላሂ አለም። ለምን ከተባለ ሰውየውም መስገድ ያለበት በዚህኛው መልኩ ስለሆነ ነው። አብረው ተሰባስበው መስገድ ስላለባቸው ነው። ወአን የተቀደመሃ ሊቀድማት ነው። ኹጥበታን ሁለት ኹጥባዎች መቅደም አለባቸው። ከሶላት በኋላ ኹጥባ ይደረግ፣ ኹጥባ መቅደም አለበት ማለት ነው። ወላሁ አለም። في أركان الخطبتين የኹጥባ ደግሞ አርካኖቹ ምንድናቸው ነው? أركان الخطبة የኹጥባ አርካኖች ወይም ማዕዘኖቹ خمسة አምስት ናቸው። حمد الله አላህን ማመስገነው فيهما በሁለቱ ላይ በመጀመሪያ ኹጥባም በሁለተኛው ኹጥባ። والصلاة ሰላዋት ማውረድ ነው على النبي صلى الله عليه وسلم በረሱል صلى الله عليه وسلم ሰላዋት فيهما በውስጡ አሁን። والوصية አደራ ማለት ነው بالتقوى አላህን በመፍራት فيهما በሁለቱ ላይ። إن الحمد لله ካሉ نحمد الله وصلوا وسلموا على نبينا محمد قال أوصيكم بتقوى الله عز وجل ለማለት ነው። وقراءة መቅራት ነው آية አንቀጽ من القرآن ከቁርአን እኮ في إحداهما ከሁለቱ ባንዱ ላይ ቁርአን አንቀጽ መቅራት የተሻለ ነው። ከሁለቱ አንድ ላይ ነው። والدعاء ዱዓ ማድረግ ነው للمؤمن ለሙእሚኖች والمؤمنات ለሴት ሙእሚኖችም ጭምር في الآخرة በመጨረሻው ላይ ደግሞ ለሁሉም ዱዓ ያደርጋል ማለት ነው። እንግዲህ ይሄ ኹጥባው አርካን ነው ብለናል። ከዚህ ከጎደለ ኹጥባው ትክክል ነው አይደለም ነው። የተሻለ ቆም الله أعلم። ሰውየው ኹጥባ የሚባል ነገር እስካደረገ ድረስ ኹጥባው በቂ ነው። ኹጥባ የሚያስብል ነገር እስካደረገ ድረስ ማለት ነው። طيب في شروط الخطبتين في شروط መስፈርቶቹ خطبتين የሁለቱ ኹጥባ የጁምዓ ኹጥባዎች መስፈርቶቹ ምንድን ናቸው? شروط الخطبة የሁለቱ ኹጥባ ሸርጦች እኮ 10 10 ናቸው። الطهارة ንጹህ መሆን ነው። عن الحدثين ከሁለቱ ሐደስ እነማን ናቸው? الأصغر ትንሹና والأكبر ትልቁ። ትንሹ የምንለው ውዱ መፍታትና መሰሎቹ ናቸው። ትልቁ የምንለው ደግሞ ያው አንዳንድ ሰው ተጣርጎታል ጀናባን ከጀናባን ተጀምሩና ሐይድ ኒፋስ ምናምን የምንላቸው ናቸው። والطهارة አሁንም ንጹህ መሆን ነው። عن النجاسة ከነጃሳ في الثوب ልብስ ላይ والبدن የሰውነት አካል ላይ والمكان ቦታውም ላይ እነዚህ ነገሮች ጧሃራ መሆን አለባቸው። وستر መሸፈን ነው። عورة ነውር ገላው መሸፈን አለበት። ነውር ገላው መሸፈን አለበት። ሻፊ መዝሀብ ላይ ይሄን ዘንዶ ከተባለ ዙሁር ስንት ረክዓ ነበረ? አራት ረክዓ ነው። ሁለቱ ኹጥባ የገባው ለዛ ነው። ስለዚህ እንደ ሶላት ሸርጥ የምናሟላባቸው ነገራቶች አሉ። የሚቀሩት በመረጃ ይቀሩት። ለምሳሌ ኹጥባ ላይ ሰውየው አለመዞር ወደ ኹጥባ ወደ ቂብላ አለመዞርን ኹጥባ የሚያደርገው ወከዛ ኹጥባ የሚያደርገው ሰው ወደ ቂብላ ባይዞር ችግር የለውም ዞር ቢያዳምጥ፣ እንደዚሁም ደግሞ መንቀሳቀስን የመሰለ ዞር ወር ማለትን እኔ የፈቀዱት ካልሆነ በስተቀር ማለት ነው። ልክ እንደ ጠዋፍ እንደዛ ነው ሁክሙ። የሶላት ሸርጦች አብዛኞቹን እንድናሟላ ያዘናል። والقيام መቆም ነው። على القادر ለሚችል ሰው መቆም ግድ ነው። والجلوس መቀመጥ ነው። بينهما በመካከላቸው በማን በመጀመሪያ ኹጥባና በሁለተኛው ኹጥባ መካከል فوق ይሄ እኮ ከፍታው ደግሞ ቆም የሚለው طمأنينة الصلاة የሶላት ምን የምንለው የሶላት መረጋጋት ምን እንለዋለን? ባለፈው ምን ሰውየው ሰውነት አካሉ መለስ ካለ በኋላ ሱብሃንአላህ የሚል ቀደር ይሄ ዝቅተኛው ይሄ ነው። ዝቅተኛው ሰውየው ቁጭ ይላል። ቁጭ ካለ በኋላ ሰውነቱ በሙሉ ወንበር ላይ ተቀምጦ ከተረጋጋ በኋላ ረጋ ካለ በኋላ ሱብሃንአላህ የሚል ቀድር ከዛ በኋላ ብድግ ማለት ይችላል። ቁጭ ብድግ የለም ማለት ነው። ዝቅተኛው ነው የምላቸዋለሁ አደራ። والموالاة ማከታተል ነው። بينهم በመካከላቸው ማከታተል ነው። والموالاة ማከታተል ነው። بينهما በመካከላቸው ሰውየው አንደኛ ኹጥባ አድርጎ ተመልሶ እዛው መስጊድ አጠገብ ከሆነ ቤቱ ምሳ በልቶ በላርጎ ወይ ደግሞ ሰዎች ጋር ተጫውቶ ተነጋግሮ ከዛ ተመልሶ መጥቶ ኹጥባ ማድረግ አይችልም። በመሃል ላይ በዑዙር ካልሆነ በስተቀር ውዱ መፍታትን አውራ መሸፈንን ወይ ደግሞ ነገር ሲፈጠር ካልሆነ በስተቀር አከታትሎ ማድረግ ግድ ይለዋል። ወልሙዋላቱ ማከታተል ነው። በይነሁማ በመካከላቸው በማን በሁለቱ ኹጥባ መካከልና ወበይነ ሶላት በሶላት መካከል ቅድም እንዳልኩት ተጠምጠን ሳያደርገው ረጋ ይላል። ነገር ግን ደግሞ ቅድም እንዳልነው ዑዙር ካልሆነ በስተቀር ለምሳሌ ውዱ አለመኖር ማስታወስ ወይ በመሃል ኹጥባ ከጨረሰ በኋላ ውዱ መፍታት ይሄ ሲያጋጥም ውዱ አድርጎ ቢመጣ ችግር የለውም። ብዙዎቹ ዑለሞች ያሉበትና የተስማሙበት ስለሆነ ማለት والله أعلم። وأن تكون ልትሆን እኮ ነው ደግሞ بالعربية በአረብኛ ቋንቋ መሆን አለባት። ስለዚህ በአረብኛ ቋንቋ ነው እንጂ ከአረብኛ ቋንቋ ውጭ አይቻልም ማለት ነው። በሻፊዒ መዝሀብ በአረብኛ ቋንቋ ብቻ ነው፣ ከዛ ውጭ አይቻልም ነው። ይህን ዑለሞች ብለውታል ወይ ከተባለ ደሊል ብዙ አለ። እዛ ውስጥ ከምንገባ ብዬ ነው እስካሁን እንደዚህ እንደ ሻፊ መዝሀብ አቋም የተናገርኩት። እዚህ ላይ ግን ብዙ ነገር ስለሚባል ነው ቆም ማለት የፈለኩት እንጂ ብዙ ጊዜ ብዙ ዑለማ ቆል ማንሳቱ በአሁኑ ሰዓት ተገቢ ስላልሆነ ብዙ ጊዜ የሚለው ብቻ ደከም ካለና ትንሽ በጣም ኺላፍ የበዛበት ካልሆነ በስተቀር ዝም ብለን የምናልፈው በአረብኛ መሆን አለበት። መረጃችን ምንድን ነው? ረሱል ሰለላሁ ዐለይሂ ወሰለም በህይወታቸው አንድም ቀን ከአረብኛ ውጭ ኹጥባ አድርገው አያውቁም። አንድ ሁለተኛ ደረጃ ደግሞ ኢባዳ ነው።
አምልኮ ነው። ስለዚህ ኢባዳ አምልኮ ከጾም ከሆነ ደግሞ መጨመር መቀነስ የሚባለው ነገር የለም። እንደመጣው ነው ማድረግ ያለብን። ስለዚህ ይሄ ነገር ስናደርግ እንደመጣው ከሆነ ደግሞ የመጣው በአረብኛ ነው። ሶስተኛ ደረጃ ደግሞ ይሄ ምንድን የሚባለው ሰሃባዎቹ ረዲየላሁ ዐንሁም በየሀገሩ ተበትነው ነበር። በየሀገሩ ተበትነው ባለበት ሰዓት ፋሪስ ሀገርም የትም ሀገር ሲሄዱ ሌላ ሀገር ቋንቋ የሚናገር ማህበረሰብ ጋር ሄደው እንኳ ኹጥባ ሲያደርጉ በአረብኛ ነበር የሚያደርጉት። የሚበቃ ቢሆን ኑሮ ያን ያደርጉት ነበር። ስለዚህ ይህን መረጃ አድርገው ከአረብኛ ውጭ አይቻልም ማለት። ሌሎች ዑለሞች ደግሞ ምን አሉ? አይ አይደለም፣ በአረብኛማ ይቻላል፣ ከአረብኛ ውጭ ይቻላል። የመጀመሪያው ረሱል ሰለም ከአረብኛ ውጭ ኹጥባ አላደረጉ ከተባለ እሳቸው ድሮ የሚያውቁት አረብኛ ቋንቋ ነው። ለዚህ ሲባል የፋሪስ ሲመጣላቸው አስተርጓሚ ይቀመጥና ረሱል ሰለላሁ ዐለይሂ ወሰለም ከዛ በኋላ በአስተርጓሚ ይመጣላቸው መልእክት ይናገራሉ፣ ይሰሙና ከዛ መልእክት አደረጋ ከዛ አስተርጓሚ መሀል ላይ ያደርጉ ነበር ማለት ነው። ላኩል ያህል አስተርጓሚ ያስፈልጋቸው ነበር። አረብኛ ቋንቋ ብቻ ነው። ሰሐባዎች ተበትነው ነበር። አዎ እነሱም ቢሆን ሰሐባዎቹ አረብኛ ቋንቋ ነበር የሚያውቁት። ከአረብኛ ውጭ እንዴት ነበር? ከዛ ምን አሉ? መረጃ ሲያመጡ አላህ ምን ይላል? ያ አዩሃ الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون። አላህ በእናንተ ላይ ጾም ግዴታ አደረገ። ግዴታ ሆነ ምንድነው? لعلكم تتقون፣ አላህ እንድትፈሩ ተከጅሎ ነው። ለዚህ ሲባል አብዛኛው ዑለማ በምን ሄደ? በወንጀል ላይ ጊዜውን ያሳለፈ ሰው ጾም አጅር አያገኝም። አልጾምም ተብሎ ወንጀል ነበር። وكم من صائم حظه من صيامه الجوع والعطش። ስንትና ስንት ጾመኛ አላህ ይጠብቀን፣ ከጾሙ የሚያገኘው ትሩፋት መራብና መጠማት አለቀ። ይሄ ማለት ምንድን ነው? ዒላው ምንድን ዓላማው ምንድን ነው የነበረው? አላህን ለመፍራት ነው። ረመዳን ይሄንን ስኬት ስላመጣ አላህ መፍራት የሚባለው ነገር ስለቀረ ባዶ ስለሆነበት ያ ጾሙ የተፈለገው አላህን ለመፍራት ስለነበረ የተፈለገው ነገር ስላልተገኘ ያ ድካሙ ልፋቱ ባዶ ሆነ። አሁን ወደ ኹጥባ መጡ። የኹጥባ ትልቁ መሰረትና ዋናው ነገር ምን ሆነ? መልእክት ማስተላለፍ። መልእክት ማስተላለፍ ከሆነ ደግሞ ማህበረሰቡ አረብኛ የማይችል ማህበረሰብ ላይ ሂደን በአረብኛ ቋንቋ ብናደርግ መልእክት አልተላለፈም። ሌላ ቋንቋ የምንችል ሆነን እያለ የምንችል አደራ ሌላ ቋንቋ የምንችል ስለዚህ ምን ይሆናል? መልእክቱ አልተላለፈምና ይበቃል ብንል የተሻለ ነው። ወላሁ አለም የተሻለ እዚህ ጋር ይቻላል የሚሉ ናቸው። ወላሁ አለም። ወአን የስማዓሃ ሊሰሟት ነው 40 40 ሰዎች ባለፈው አሳልፈዋለሁ። ከዛኛው ጋር የአርባ ሰው መረጃ እንዴት ነው አይተናል። ወአን ተኩነ ልትሆን ከሆነ ኩለሃ ሁሉም ልትሆን ነው። ቅድም ያልነው ጋር ነው። ፊ ወቅት ዙሁር ዙሁር ወቅት ላይ መሆን አለበት። ኹጥባው ዙሁር ወቅት መሆን አለበት። ጁሙዓ የሚሰግድ ዙሁር ወቅት ይሄ ትክክለኛ ወቅት ትክክለኛም ቀውል ነው። ወላሁ አለም። ኢንሻአላህ ዱዓ እንደራረግ። አንዳንድ የፈጠንጠን ካልኩ መልዕክት ማሳለፍ ትችላላችሁ። ያው ብዙ ጊዜ እኔ ቃል በቃልና ትንሽ ትንሽ ነው የማብራራው ሰፊና ስለሆነ አላህ ካቆየን ጃሚዕ የሚባል ኪታብ እዛ profile ያስቀምጡታል። እሱን ኪታብ በሙሉ እኔ እንቀረዋለን ብዬ ተስፋ ያደረኩት። ወላሁ አለም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።